አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ዛሬ በእጅ ዙሪያ በጣም ሰፊና ጠለቅ ያለ ማብራሪያ ይዤላችሁ ነው የመጣሁት። በተለይ ደግሞ እናቴ ወይም አባቴ እንደዚህ ሆነው ብላችሁ ህልም ላይ የምታዩ ሰዎች የእናትና አባትን ህልም እና የልጆችን ህልም የሚፈታው የሰውነት አካላችን ነው እና ስለዚህ በእጅ ዙሪያ በጣም ሰፋ ያለና ዘርዘር ያለ ነው ይዤላችሁ የቀረብኩት። ሲቆረጥ ማየት፣ ሲቆስል ማየት፣ ሲደማ ማየት ሁሉንም በዝርዝር ይዤ ቀርቤያለሁ። Like እና subscribe እያደረጋችሁ እንዳላረዝም ወደ ህልሙ እሄዳለሁ። በህልም ውስጥ አጭር እጅ ህልም አላሚው በራሱና በዙሪያው ባሉ ሰዎች ላይ እንደ መጎሳቆል እና ስስት በመጥፎ ባህሪያት እንደሚገለጽ ያሳያል። አንድ ሰው አጭር እጅን በህልም ካየ ወይም እጁ አጭር ሆኖ ተመልካቹ ካየ ስስታም እንደሆነና በዛ በስስቱ ማለት ነው በአቅራቢያው ባሉ ሰዎች በስስትነቱ እንደሚታወቅ ወይም ስስታም ተብሎ እንደሚጠራ ነው። እጁ አጭር ከሆነ። በህልም ውስጥ ያለው እጅ ቆሻሻ ከሆነ ክህደትንና ህልም አላሚው ኃላፊነቱን አለመወጣቱንና ውሳኔዎችን ለማድረግ ግዴለሽነቱን ያሳያል። ይህም ወደ ብዙ ችግሮችና ችግሮች ውስጥ እንዲገባ ያደርገዋል ማለት ነው። እንግዲህ ቆሻሻ እጅን ማየትና ኃላፊነትን አለመወጣት እንዲሁም ደግሞ ክህደትን እጅ ሲቆሽሽ ማየት ማለት ነው። ህልም አላሚው እጁን ለረጅም ጊዜ በህልሙ እንደዚህ ረጅም በቃ ለረጅም ሰዓት እጁን ሲመለከት ካየ ይህ መልካም ተግባራቱንና መልካምን ለማድረግ እና በዙሪያው ላሉ ሰዎች እርዳታን ለመስጠት እንደሚወድ ወይም ደግሞ እርዳታ ሰዎችን መርዳት እንደሚወድ ማለት ነው። አንዲት ነጠላ ሴት ሁልጊዜም እንደ ሁልጊዜው ቅድሚያ ለነጠላ ሴት ቀጥሎ ይቀጥላል ማለት ነው፣ እናያለን። አንዲት ነጠላ ሴት ግራ እጇን ማለት ነው በግራ እጇ ቆስሎ ካየች በመጪው ጊዜ ውስጥ የምታገኘውን ታላቅ የገንዘብ ትርፍ ያሳያል። ግራ እጇ ቆስሎ ካየች ለነጠላ ሴት። ለአንዲት ነጠላ ሴት በህልም ውስጥ የእጇ ህመም እጅ ሲያማት ወይም ህመም እንዳጋጠማት ካወቀች እጇ ካመመው ማለት ነው ችግሮችና ችግሮች ወደ እሷ እንደሚመጡ ያመላክታል ማለት ነው። ወይም ደግሞ በችግሮች ምክንያት እንቅፋት ይሆንባታል እጇ እንዳመማት ካየች ለነጠላ ሴት። ለነጠላ ሴት ልጅ በህልም ውስጥ እጅን ስትቆርጥ ካየች ወይም እጇ ሲቆረጥ ካየች የታጨች ከሆነች ያው ከእጮኛዋ ጋር አለመግባባት እንደሚፈጠር ያመላክታል ማለት ነው። ወይም ጓደኛ ካላት ወይ እጮኛ ካላት ማለት ነው። እሺ፣ አባቷ እጇን እንደያዘ በህልሟ ያየች ነጠላ ሴት ለእሱ ያላትን ጠንካራ ቁርኝነትና ህልሟን ለማሳካት የማያቋርጥ ድጋፍ እንደሚሰጥ አመላካች ነው። እንግዲህ አባቷ ለእሷ የማያቋርጥ ድጋፍ እንደሚሰጣት አመላካች ነው ማለት ነው። የአባቷን እጅ እንዳለመች ያለመች ነጠላ ሴት። ይቺ ነጠላ ሴት በህልሟ እጇን በታዋቂ ሰው እንደተያዘች እንግዲህ ወይ አላሙዲን ሲይዛት ሊሆን ይችላል፣ ወይ ኃይሌ ገብረስላሴ እጇን እንደያዛት ካለመች ነጠላ ሴት እንግዲህ ከኛ ሀገር ታዋቂ የሚባሉትና ሀብታም ሰው የሚባሉት እነሱ ስለሆኑ ማለት ነው። በተግባራዊ ደረጃዎች ማለት በስራዋ ወይም ደግሞ በትምህርቷ በተመሳሳይ ከሷ እድሜ ጋር ካሉት እኩዮቿ ጋር ስኬታማና ልዩ እንደምትሆን ከነሱ ለየት ያለች እንደምትሆን ከሷ እኩዮች ማለት ነው። በትምህርቷም ሊሆን ይችላል፣ በስራም ሊሆን ይችላል ማለት ነው። አንዲት ነጠላ ሴት አንድ ታዋቂ ሰው በህልም ውስጥ እጇን እንደያዘች ካየች አሁንም ድጋሚ የሚያመላክተው በህብረተሰብ ውስጥ አስፈላጊ ቦታ ያለውን ሰው አግብታ ከእሱ ጋር ምቹና የቅንጦት ኑሮ እንደምትኖር ያሳያል ማለት ነው። እንዳልኳችሁ ወይ ተለቅ ያለ ሰው አላሙዲን ወይም እንደዚህ ታዋቂ ሀብታም ሰው እጃቸውን ከያዘው ለነጠላ ሴቶች እንግዲህ በጣም ለህብረተሰቡ የታወቀ ሰው እንግዲህ እሷም እንደምታገባ ያመላክታል ማለት ነው። እጇን ከያዛት ማለት ነው። አንዲት ነጠላ ሴት የምታውቀውን ሰው በህልም እጁን እየሳመች እንደሆነ ካየች ሰውየውን ታውቋለች። በህልሟ እጁን ስትስመው ካየች ይህ በቅርቡ ይህንን ሰው የማግባት እድል እንደሚኖራት ነው እንግዲህ ስትሰማው ካየች ማለት ነው። ይቺ ነጠላ ሴት ልጅ በህልም እጅን የመሳም እንግዲህ ሌላን ሰው ደግሞ እንዲሁ በሁለተኛ ፍቺ እጅን የመሳም የአልጋዋን ንጽህና ይሄ ማለት ክብሯን እንደምትጠብቅ መልካም ስነ ምግባሯንና በሰዎች መካከል ያላትን መልካም ስም ያሳያል። ይህም በሰዎች መካከል ከፍተኛ ቦታ ላይ እንድትገኝና የሁሉም ሰው ትኩረት ወደ እሷ እንደሚሆን ያደርጋል። በጥሩ ባህሪዋ ማለት ነው። እጅ ስትስም ካለመች ማለት ነው። ግን የምታውቀውን ሰው እጅ የምትስም ከሆነ ግን ያንን ከምታውቀው ሰው ጋር ምናልባት የትዳር እድል ሊኖራቸው ይችላል ከሳመችው ሰው ጋር ማለት ነው። ሴት ልጅ የአባቷን እጅ በህልም ስትስም ማየት በባለፈው ህይወቷ ላይ ሲቆጣጠራት የነበረውን ጭንቀትና ፍርሃትና ሀዘን መጥፋቱን ያመላክታል ማለት ነው።
ነጠላ ሴት ልጅ የአባቷን እጅ ስትስም ካየች ማለት ነው። ለባለትዳር ሴት በህልም ውስጥ የግራ እጅ በህይወቷ ውስጥ የምታደርጋቸውን የተሳሳቱ ድርጊቶችና በችግሮችና እድሎች ውስጥ መሳተፍን ያመላክታል። ለባለትዳር ሴት በህልም የእጅ ህመም እጇን ካመማት በህይወቷ ውስጥ እያሳለፈች ያለውን አስቸጋሪ ወቅት አመላካች ነው። እናም ከጭንቀት እንዲገላግላት ወደ ፈጣሪዋ ጸሎት ማድረግ አለባት ማለት ነው። ይቺው ባለትዳር ሴት በህልም ውስጥ ያለው ጥቁር እጅ በህይወቷ ውስጥ የገንዘብና የጤና ቀውሶች እንደሚገጥሟት ነው። እንግዲህ እጇ በህልሟ ጠቁሮ ካየችው ማለት ነው። ይቺው ባለትዳር ሴት በህልሟ እጇን እየቆረጠች እንደሆነ ካየችና ብዙ ደም ከውስጡ ሲወጣ ካየች ይህ በህይወቷ ውስጥ የምታገኘውን ብዙ ሰፊ አቅርቦትና የተትረፈረፈ ህጋዊ ገንዘብ ያሳያል። ባለትዳር ሴት እጇን ቆርጣ ደም ብዙ ሲፈሰው ካየች ማለት ነው የተትረፈረፈ ህጋዊ ማለት ሀላል የሆነ ገቢ እንደምታገኝ ማለት ነው። ይህችው ባለትዳር ሴት በቢላዋ በህልም እጇን ከቆረጠችው በቢላ ማለት ነው ከኃጢአት እንደምትወገድና የፈጣሪን እርካታ ለማግኘት መልካም ስራዎችን እንደምትሰራ ያሳያል። እንግዲህ እጇን በቢላ ስትቆርጥ ካየች ኃጢአትን ፈርታ ፈጣሪ የሚወደውን ስራ እንደምትሰራና የእሱን ምህረት ለማግኘት እንደምትጥር ያመላክታል ማለት ነው። ይቺው ባለትዳር ሴት በህልሟ ውስጥ እጇን መጉዳቷ ወይም እጇ ሲቆስል ማየቷ በትዳር ውስጥ ችግሮችና በመጪው ጊዜ ውስጥ ሊጋለጡ የሚችሉትን አለመግባባቶችን ያመላክታል ማለት ነው። ይቺው ባለትዳር ሴት በህልም ውስጥ የእጅ መቁሰል በህይወቷ ውስጥ የሚያጋጥማትን ጭንቀትና ሀዘኗን ያሳያል። ነፍሰ ጡር ሴት ደግሞ እጇ ጥቁር ሆኖ በህልሟ ካየች የመውለድ ሂደቷ ውስጥ ለጤና ችግር እንደምትጋለጥ ይጠቁማል። እጇ ጠቁሮ ካየች ማለት ነው። ይህም ህይወቷንና አዲስ የሚወለደውን ህይወት አደጋ ላይ ይጥላል። እናም ከዚህ ህልም ለመሸሽ ወደ ፈጣሪ ወይም ይሄን ማስጠንቀቂያ ለማለፍ ወደ ፈጣሪ ጸሎት ማድረግ እንዳለባት ይመክራታል። እጇ ጠቁሮ ካየች ነፍሰ ጡር ሴት የልጇና የእሷ ጤንነት አደጋ ላይ መሆኑን ነው የሚነግራት ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ውስጥ እጇ ነጭ ሆኖ እያበራ እንደሆነ ካየች ይህ በእሷ መንገድ ያለውን ደስታ ወደ እሷ የሚመጣው ማለት ነው ደስታና የመተጫጨት እድሜ ያለችውን የሴት ልጇን ማግባት እድል ያመላክታል። እንግዲህ ነፍሰ ጡር ሴት ናት። በእጇ በህልሟ ሲያበራ ካየች ሴት ልጅ ካለቻት ለመታጨት እድሜ የደረሰች ሴት ልጅ ካለቻት እሷ እንደምትታጭላት ያመላክታል ማለት ነው። ይቺው ነፍሰ ጡር ሴት ባሏ በህልሟ እጇን ሲስማት ካየች እሷና አዲስ የተወለደው ልጅ በጣም በጥሩ ጤንነት ላይ እንደሚገኙና ይሄ ልጅ ወደዚህ ዓለም ሲቀላቀል ሰፊ ሲሳይ ወይም ሰፊ መተዳደሪያ ይዞላት ይመጣል። እርጉዝ ሆና እጇን ባሏ ሲስማት ያየች ነፍሰ ጡር ማለት ነው። የተፈታች ደግሞ ለተፈታች ሴት እንግዲህ ፍቺ በጣም ነው የሚለያየው። የተፈታች ሴት በህልም አንድ ሰው እንደገና ማግባቷን ለመጥቀስ በህልም እጇን እንደያዘ ካየች ይሄ በቀድሞ ትዳሯ ላይ የደረሰባትን መከራ የሚክሰው አይደለም። አሁን ለምሳሌ የሆነ ሰው እጇን በህልሟ ይዟታል፣ እጇን እንደያዘ አይታለች። ግን ከዛ ሰው ጋር የሆነ የፍቅር ግንኙነት ወይም ወደ ትዳር አይነት የምትገባ አይነት ላይ ሆና ከሆነ ያለመችው ህልሙን ይሄ ሰው የድሮ የፈታትን ባሏን የሚክስላት ሰው አይደለም ማለት ነው። እሺ እንቀጥላለን። ለተፈታ ሴት በህልም ውስጥ ያለው እጅ መጥፎ የስነ ልቦና ሁኔታዋንና በዙሪያ ካሉ ሰዎች እርዳታና ድጋፍ እንደሚያስፈልጋት ያሳያል። በህልሟ እጅ ካየች ይህም በህልሟ ውስጥ የሚያንጸባርቅ ነው። እርዳታ ብቸኝነቷን እርዳታ እንደምትፈልግ ስለምትፈልግ በእውነቷ በህልሟ ውስጥ ይንጸባረቃል ማለት ነው። እጅን ካየች ለተፈታ ሴት። ከባለቤቷ የተለየች የተፈታች ሴት በህልሟ እጇ ሂና እንደተቀባ ካየች ይህ ማለት ልቧን የሚያስደስትና ለረጅም ጊዜ የምትጠብቀውን የምስራች እንደምትሰማ ያመላክታል። የተፈታች ሴት እጇን ሂና ከተቀባች ማለት ነው። አንድ ወንድ ደግሞ አንድ ሰው እጁን እንግዲህ አንድ ሰው ተብሎ የሚገለጸው ለወንድ ነው። አንድ ሰው እጁን እየበላ በህልም ካየ እጁን እንደዚህ እንደዚህ ጥፍሩን እየበላ እንጂ እጁ አይበላም መቼም ጥፍሩን ሲበላ ወይም ጣቱን እንደዚህ እየበላ ማለት ነው። ይሄ ለሰራው ኃጢአት ትልቅ መጸጸቱንና ንስሐ ለመግባትና ወደ ፈጣሪ ለመመለስ መሞከሩን ያሳያል። ህልም አላሚው እጅን በህልም ዘርግቶ ካየ ይህ የእሱን ልግስናና ሌሎችን ሰዎች ለመርዳትና ወደ ፈጣሪ ለመቅረብ የሚፈልግ ለጋስ ሰው ነው። አንድ ህልመኛ እጁን ዘርግቶ ካየ ማለት ነው። በአንድ ሰው ህልም ውስጥ ያለው እጅ በህጋዊ ውርስ በመጪው ጊዜ ውስጥ በህይወቱ የሚያገኘውን ታላቅ ሀብት ያሳያል። በቃ እጅን አንድ ወንድ ከተመለከተ በህጋዊ መንገድ ውርስ አግኝቶ ሀብት እንደሚያገኝ ያመላክታል ማለት ነው። ህልም አላሚው አንድ ሰው እጁን እንደያዘ በህልሙ ካየ ይህ ማለት በአሁኑ ጊዜ በህይወት ውስጥ የሚያጋጥሙትን ችግሮች ለማሸነፍ በዙሪያው እርዳታ እንደሚፈልግና እርዳታም እንደሚያገኝ ነው፣ ለወንድ ማለት ነው። ህልም አላሚው አንድ ሰው እጁን እንደያዘ በህልም ካየ አሁን ያልኩትን ነው። የእናት ማለት ነው። አንዲት እናት ልጇን በህልም መያዙ፣ ይቅርታ አድርጉልኝ። የእናትን እጅ በህልም መያዝ ህልም አላሚው ከእናቱ ጋር ያለውን ግንኙነትና ከቤተሰቡ አባላት ጋር ያለውን ጥሩ ግንኙነት ያመላክታል። አንድ ህልመኛ እናቱን እጁን ከያዘ ከቤተሰቦቹና ከእናቱ ጋር ጥሩ ግንኙነት እንዳለው ያመላክታል፣ ለወንድ ማለት ነው። እሺ፣ አንድ ያልታወቀ ሰው እጇን እንደያዛት ያለመች ነጠላ ሴት በህልሟ ማለት ነው፣ የማታውቀውን ሰው እጇን እንደያዘች ካየች ያንን የህልሟን ሰው እንግዲህ የምታስበውን በውስጧ አገባዋለሁ ብላ የምትመኘውን ሰው እንደምታገኝ ያመላክታል። የማታውቀው ሰው እጇን በህልሟ እንደያዛት ካየች ስትመኝ የነበረውን በአይምሯ ስትስል የነበረውን ሰው ታገኛለች ነው የሚለው። ህልም አላሚው እጁ እንደተጎዳ በህልም ካየ ይህ ማለት ህይወቱ በተሻለ ሁኔታ የሚቀየር ብዙ ህይወቱን የሚቀይር ብዙ ህጋዊ ገንዘብ የሚያገኝበት ወደ ስኬታማ ትርፋማ ፕሮጀክት መግባቱን ያሳያል። በህልም ውስጥ የእጅ ቁስል ለአንድ ወንድ ማለት ነው። በህልም ውስጥ የእጅ መቁሰል ለስራ ጥሩ እድሎችን መቀበልን፣ ስኬትን ማሳካትና በእሱ መለየትን በስኬቱ ልዩ ሆኖ እንደሚታይ ያመላክታል ለወንዶች ማለት ነው። አንዲት ነፍሰ ጡር ሴት ልጅ በተወለደችበት ቀን ማለት okay ህልም አላሚው ካያቸው ከሚያስጨንቃቸው ራዕዮች አንዱ አንድ ሰው ማለት ነው። Okay፣ ተመልሻለሁ። የቴክኒክ ብልሽት ነው ብሏል የሀገሬ ሰው። የቴክኒክ ብልሽት። እጇ እንደተወጋ በህልም ያየች ህልም አላሚ ቸልተኝነቷን፣ ከጌታዋ መራቋንና ለእውነተኛ ሃይማኖቷ ትምህርት ያላትን ቁርጠኝነት ያሳያል። እጇ እንደተወጋ በስለትም ይሁን በማንኛውም ነገር እጇ ሲወጋ ያየች ህልመኛ። አንዲት ነጠላ ልጃገረድ በህልም ውስጥ በእጇ ውስጥ ብዙ ቀዳዳዎችን ካየች ይህ የፋይናንስ ሁኔታ መበላሸት እና የዕዳ መከማቸትን ያሳያል። እጇን ስትመለከት በህልሟ ቀዳዳ ከሆነ እንግዲህ ወደ ድህነትን ወይም ደግሞ ገንዘብ እጦትን ችግርን ነው የሚያመላክታት ለነጠላ ሴት። በህልም የተወጋ እጅ ብዙ ቁጥር ያላቸውን ምቀኞች እጃችን ብስትስት ብሎ ወይም ተወግቶ በህልማችን ካየን ብዙ ቁጥር ያላቸው ምቀኞችና ጠላቶች በእሱ ላይ ጥላቻና ጥላቻን ያመላክታል። እናም በዙሪያው ካሉ ሰዎች ጥንቃቄ እንዲያደርግ ይመክሯል ማለት ነው። እጁ ላይ የተወጋ እጅ ካለመ ማንኛውም ህልመኛ ማለት ነው። እጅን በህልም ማቃጠል ወይም እጅ በህልም ሲቃጠል በህልም ማየት ህልም አላሚ ወደ ዕዳ መከማቸት እንደሚያመራው እንግዲህ ዕዳዎች እንደሚከማቹበት እና ያልተሳካና ያልታሰበ ፕሮጀክት ውስጥ በመግባት እንግዲህ እሱ እቅድ ሳያወጣ በደንብ አድርጎ ሀሳብ ሳያስብ የሆነ ፕሮጀክት ይጀምራል። በዛ ፕሮጀክት ወይም ደግሞ በዛ ንግድ ወይም በዛ ስራ ላይ ትልቅ ኪሳራ ያመጣል ማለት ነው። አንድ ህልመኛ ወንድ ህልመኛ እጁ በህልሙ ሲቃጠል ካየ ኪሳራን ነው የሚያመላክተው በገባበት ስራ ላይ ማለት ነው። እጅን በህልም ማቃጠል ህልም አላሚው ቦታዎች ውስጥ እንደሚካተቱ ፍላጎቶችና ፍላጎቶችን ብቻ ስሜቱን ብቻ እንደሚከተልና ይሄም ደግሞ ጥሩ እንዳልሆነ በቃ አንድ ሰው እጁ ሲቃጠል ካለመ አንድ ወንድ ደግሞ በሌላ አፈታት ስሜቱን ብቻ እንደሚከተል ምንም አይነት ጸሎት ዱዓ ምናምን የለም እሱ ባለው ብቻ እንዲሳካለት የሚፈልግ ሰው ነው ማለት ነው። ከዚህ ነገር ነው የሚያስጠነቅቀው። የእጅ ክንድ ማለት ነው በህልም ውስጥ ማየት ህልም አላሚው ህይወቱን የሚረብሹትን ችግሮችና መሰናክሎችን ያመላክታል። ክንድን ማየት ህልም አላሚው የተሰበረ ክንድ በህልም ውስጥ ካየ ይህ በቅርብ ጊዜ የሚወደውን ሰው ማጣትን ያሳያል። እናም ከዚህ ራዕይ ወደ ፈጣሪ ጸሎት ማድረግ አለበት ማለት ነው። ክንድ በህልም ውስጥ መቆረጥ በትዳር ጓደኛሞች መካከል መፋታትንና በሚወዷቸው ሰዎች መካከል በጠብና በችግር መካከል መለያየትን ያመላክታል። አንድ ሰው ክንዱ ሲቆረጥ ካየ መለያየትን ነው የሚያመላክተው፣ ወይ በትዳር ወይ በቤተሰብ ወይ በጓደኞች መሀል ማለት ነው። ህልም አላሚው በህልም እጁ እንደተሰበረ ካየ ይህ በመጪው ጊዜ ውስጥ የሚያልፈውን ታላቅ የገንዘብ ችግር ያሳያል። ይህም በእሱ ላይ እዳዎች እንደሚከማቹበት ነው። እንግዲህ በህልሙ እጁ እንደተሰበረ ካየ ህልመኛ ማለት ነው። የተሰበረ ቀኝ እጅ በህልም የህልም አላሚው አባት ወይም ወንድም በጤና እክል እየተሰቃዩ እንደሆነ የሚጠቁም ሲሆን ህልሙ ደግሞ አልጋ ላይ እንደሚያስተኛቸው ወይም ህመማቸው አልጋ ላይ እንደሚያቆያቸው እንግዲህ የተሰበረ ቀኝ እጅን ማለም ማንኛውም ህልም አላሚ ወይ አባቱ ወይ ወንድሙን ይመለከታል። የቀኝ እጅ ከሆነ። ግራ እጅ እንደተሰበረ በህልም ያየ ሰው ደግሞ እናቱ አንዳንድ ችግሮችና ችግሮች እንዳጋጠሟትና እርዳታና ድጋፍ እንደሚያስፈልጋት ነው የሚነግረው ህልሙ ማለት ነው። ብዙን ጊዜ እነግራችኋለሁ በውስጥም እናትን አባትን ቤተሰብን የሚፈታው ህልም ሰውነታችን ያሉ ችግሮች እንጂ አባትን ስለታየ በህልም አባት ይታመማል ማለት አይደለም። እናት ስለታየች እናት ይታመማል ማለት አይደለም። የሰውነት አካላቶቻችን ስለ እናት፣ ስለ አባት፣ ስለ ልጆቻችን ይናገራል በህልም ማለት ነው። በህልም ውስጥ እጅን መቁረጥ ህልም አላሚው ህይወቱን ለሚረብሹ ችግሮችና ችግሮች እንደሚጋለጥና በመጥፎ ስነ ልቦና ውስጥ እንደሚገኝ ያመላክታል። ህልም አላሚው በህልሙ እጁ እንደተቆረጠና ብዙ ደም እንደፈሰሰ ካየ ይህ ከህጋዊ ስራ ወይም ውርስ የሚያገኘውን የተትረፈረፈ መተዳደሪያ ያመላክታል ይላል ማለት ነው። እሺ ቅድም የደገምኩት ይመስለኛል። በህልሟ የልጇን እጅ እንደቆረጠች በህልሟ ያየች ህልም አላሚ እናት በልጆቿ ላይ የምታደርገውን መጥፎ አያያዝ አመላካች ነው። እናም ለዚህ ለምድር ላይ እንዲደግፏት በምድር ላይ ያለች እንዲጦሯት ባህሪዋን መለወጥ አለባት ማለት ነው። እንግዲህ አንዲት እናት በህልሟ የልጇን እጅ ስትቆርጥ ካየች ልጆቿን በጥሩ በአግባቡ እየያዘች እንዳልሆነ ነው ህልሙ የሚነግራት። በኋላ የሚጦርሽ የለም ራስሽን ቀይሪ እያላት ነው። ህልም አላሚው የሴት ልጁን እጅ እንደቆረጠ ካየ በገንዘቡም ሆነ በስሜቱ ላይ በልጆቹ ላይ ያለውን ስስትና ስስት ያሳያል። ይህም በመካከላቸው መራቅና ጥላቻን ያስከትላል። አንድ አባት እንግዲህ የሴት ልጁን እጅ ሲቆርጥ በህልም ካየ አንደኛ ሴት ልጅ ዱንያ ናት ብለናል፣ ሲሳይ ናት። ያንን በዛ ስስታም እንደሚሆንና በቤተሰቦችን ደግሞ በስስት በሱ ስስት መሀል በሱ ስስት ምክንያት ከቤተሰብ ውስጥ ችግሮች እንዳሉ ጥላቻም እንዳለ ስስታም ስለሆነ ማለት ነው። የሴት ልጁን እጅ ሲቆርጥ ያለመ ህልም አላሚ ወንድ ማለት ነው። ህልም አላሚው የልጁን የወንድ ልጁን እጅ እንደቆረጠ በህልም ካየ ይህ የሚያሳየው ልጁ ፈጣሪን ከሚያስቆጣና እሱን በማምለክ ችልተኝነትና በሃይማኖት ትምህርቶች ላይ ያለውን ቁርጠኝነት በሚያሳዩ የተሳሳቱ እምነቶችና አመለካከቶች እንግዲህ የተሳሳቱ እምነቶችና አመለካከቶች በስተጀርባ ያለውን መንሸራተት ያሳያል እና ራሱን መገምገም አለበት። አንዳንድ ሰው ብዙ ከመፈላሰፍ የተነሳ እምነቱን እየሸረሸረ ይሄዳል ማለት ነው እና እንደዚህ አይነት ለማለት ነው። የልጁን እጅ በህልም መቁረጥ ከወላጆቹ ትኩረትና ፍቅር እንደሚያስፈልገው ያሳያል። አንድ ሰው ልጁን ሲቆርጥ የልጁን እጅ ሲቆርጥ ካየ ልጁ ከወላጆቹ ትኩረት እንደሚፈልግ ያሳያል እና ከእሱ ጋር ያላቸውን ግንኙነት መለወጥ አለባቸው። ይህም ለእሱ ደግና ለእሱ ሩህሩህ መሆን እንዳለባቸው ያሳያል ለልጃቸው ማለት ነው። የልጃቸውን እጅ ሲቆርጡ እናትም አባትም ካዩ ልጃቸው ላይ ምንድነው ርህራሄ በቃ ልጃቸውን አይንከባከቡም፣ ርህራሄ አይሰጡም፣ ቦታ አይሰጡም፣ ትኩረት አይሰጡም እያለ ነው ህልሙ ማለት ነው። እሺ ግራ እጁን በህልም መንከስ ህልም አላሚው የሚያጋጥመውን ትልቅ ችግርና መጥፎ እድል እንደሚኖር ያመላክታል። ግራ እጅን በህልም ሲነክስ ያየ ሰው ህልም አላሚው አንድ ሰው ግራ እጁን እየነከሰው እንደሆነ በህልም ካየ ይህ በእሱና በጓደኛው መካከል የሚፈጠረውን ነቀፋ ያሳያል። በመካከላቸው አለመግባባትም ያስወግዳል ማለት ነው። ከጓደኛው ጋር ግራ እጇን እየነከሰች ያለች ነጠላ ሴት በህልሟ ይሄንን ግራ እጇን ስትነክስ ያየች ነጠላ ሴት ከዚህ በፊት የሰራችውን ኃጢአትና የተሳሳቱ ድርጊቶቿን ለማስወገድ የማያቋርጥ ጥረት እንደምታደርግና ፈጣሪን ይቅርታ እየጠየቀች እንደሆነ ያመላክታል። ግራ እጇን ስትነክስ ያለመች ህልም አላሚ ማለት ነው ነጠላ። ቀኝ እጅን ስለመንከስ ደግሞ የህልም ትርጓሜ ህልም አላሚው በህልሙ ቀኝ እጁን በማያውቀው ሰው እንደተነከሰ እና ሲነከስና ደም ሲወጣ ካየ ይህ የሚያመላክተው ፈጣሪን ያስቆጣ ታላቅ ኃጢአት መስራቱን ነው። እናም ንስሐ መግባት ወደ ፈጣሪ መመለስ አለበት ማለት ነው። ቀኝ እጁን በህልም መነከስ በህልም አላሚው ዙሪያ ጥላቻንና ጥላቻን የሚያራምዱ ጥሩ ያልሆኑ ሰዎች መኖራቸውን ያሳያል እና ችግር ውስጥ ከመግባቱ በፊት ከነሱ መራቅ አለባቸው ማለት ነው። ቀኝ እጁን ሲነከስ ያለመ አንድ ህልመኛ እሱን ችግር ውስጥ ሊከቱት እንደሆነ ያመላክታል። ከነዛ ሰዎች መራቅ አለበት ማለት ነው። ውድ ተመልካቾች እንግዲህ በቃል ለዛሬ ይዤላችሁ የቀረብኩት በእጁ ዙሪያ ይሄን ይመስላል። በቀጣዩ እስከምንገናኝ ድረስ like እና subscribe እንዳትረሱ። ደህና ቆዩ።